ጭንቀት ቀለለ፣ ጭንቀት ቀለለ፣ ጭንቀት ቀለለ። ይገርማል በጣም። ልጅቷ በጣም depression ውስጥ ነው። በስሜት ውስጥ ጭንቀት አለ፣ በጭንቀት ውስጥ ስሜት አለ። አንዳንድ ሰዎች ደግሞ ያለ ምክንያት ይጨነቃሉ። እናንተ ህይወታችሁ ላይ ችግር ካለ መጨነቃችሁ አይቀርም። ፍቅረኛሽ ጎድቶሽ ሊሆን ይችላል። በትምህርት ህይወትሽ ደስተኛ ላትሆኚ ትችያለሽ። እቤት ያለው ነገር ደስ ላይል ይችላል። ችግር ውስጥ ልትሆኚ ትችያለሽ። ትናንታችንን ይቅር አላልንም። ትናንት ትተሽ አሁንን ኑሪ፣ ነገን አቅጂ። ማህበረሰቡ ጥሩ ነገር እንደሰጠን ሁሉ መጥፎ ነገሮችንም ወደ አይምሯችን ጨምሯል። አዎ፣ እውነተኛ ማንነታችን እየተገለጠ የሚመጣው ሰላማችሁን ከሚሰጣችሁ መንፈስ ጋር ተቀራረቡ። ሰላም ሰላም ሰላም፣ እንዴት አመሻችሁ? የሲስ ይቻላል የዩቲዩብ ቻናል ተከታታዮች፣ ዛሬ በአዲስ ርዕስ ተመልሰን መጥተናል። ጭንቀት ቀለለ፣ ጭንቀት ቀለለ፣ ጭንቀት ቀለለ ብለን መጥተናል። ምንድን ነው ይዛችሁልን የመጣችሁት ነገር ያላችሁ እንደሆነ እንግዲህ የጭንቀት መንስኤና መፍትሄውን ይዘን መጥተናል። አንተ የምታየኝ ወጣት እንግዲህ ጭንቀት ውስጥ ሆነ ሊሆን ይችላል። አንቺም እህቴ ጭንቀት ላይ ልትሆኚ ትችያለሽ። ግን ዛሬ በሲስ ይቻላል ጭንቀታችሁ የምናስወግድበት ቀን ነው። የሚገርም ነው። እስቲ ይህችን ምስል ተመልክተን እንምጣ። ይገርማል በጣም። ልጅቷ በጣም depression ውስጥ ነው። ታዲያ ከዚህ depression በእኛ ቃል እንዴት ትውጣ የሚሉትን ነገሮች እናያለን። ጭንቀት በመጀመሪያ ምንድን ነው የሚለውን ነገር እናያለን። ጭንቀት ማለት የሰውነት ቋንቋ ነው። ስሜት እና ጭንቀት አንድ ነው። በስሜት ውስጥ ጭንቀት አለ፣ በጭንቀት ውስጥ ስሜት አለ። ስለዚህ ሁለቱን ነጣጥለን እናያለን። ስሜት እና ጭንቀት የሰውነት ቋንቋ ነው። ደስታ አለ፣ ሐዘን አለ፣ መውደቅ አለ፣ መነሳት አለ፣ ስኬት አለ፣ ተስፋ መቁረጥ አለ። እነዚህ የህይወት ዑደቶች ናቸው። ታዲያ አንቺስ ያለ ምክንያት ጨንቆሽ ያውቅ ይሆን? አንተኛውስ የምታየኝ ወጣቱ ያለ ምክንያት ጨንቆ ያውቅ ይሆናል። ዛሬ ጭንቀት ቀለለ ብለን ጭንቀታችሁን የምናስረሳበት፣ ጭንቀታችሁን አዲስ ፍስሐ በሆነ ነገር የምንቀይርበትን ነገር ይዘናል። ሰዎች ለምን ይጨነቃሉ? አንተም ጥያቄ ይሄ ነው። እንግዲህ አሁንስ ዛሬ በሲስ ይቻላል መልሱ እናገኛለን። ሰዎች የሚጨነቁት አንደኛ ትልቅ ዓላማ ስላልያዙ ነው። ትልቅ ዓላማ ቢይዙ ኖሮ ሰዎች ጭንቀት አይጨነቁም። ግን ያ ትልቅ ዓላማ ስላልያዙ ጭንቀት ውስጥ ናቸው አሉ ሰዎች። አንዳንድ ሰዎች ደግሞ ያለ ምክንያት ይጨነቃሉ። ትልቅ ዓላማ ግን ምንድን ነው? ዓላማህ ምንድን ነው? ዓላማሽ ምንድን ነው? ዓላማችሁ ካላሳካችሁ፣ ትልቅ ዓላማ ከሌላችሁ መጨነቃችሁ አይቀርም። ምክንያቱም እኔ ከቤቴ ስመጣ የት እንደምደርስ አውቀዋለሁ። አሁንም ወደ ቤቴ ስመለስ የት እንደምገባ አውቀዋለሁ። Life ላይም እንደዚህ ነው። Destination ወይንም